እንግዲህ በርካታ ሰዎች ላይ ከምናየው ችግር መካከል አንደኛው ምንድን ነው? ከሰዎች ጋር በሚኖራቸው ንግግር ወይም ደግሞ ከሰዎች ጋር በሚያወሩ ጊዜ መናገር የሚፈልጉት ወይም ደግሞ በውስጣቸው ያለ ብዙ ሀሳብ ወይም ፍላጎትና ስሜት ይኖርና ነገር ግን ይሉኝታ ስለሚይዛቸው ወይም ደግሞ አይ ይሄን ነገር እንኳን ልተወው በሚል feeling መነሻነት እነዛ ነገሮች ሳይናገሯቸው ይቀራሉ እና ምናልባት ካለፈ በኋላ እጭ ይሄን ነገር በነገርኩት ኖሮ or በነገርኳት ኖሮ ሊሉ ይችላሉ ወይም ደግሞ ሊቆጩ ይችላሉ። ይህ ሀሳብ እንግዲህ ከምን ጋር ይገናኛል? Assertive communication ከምንለው ጉዳይ ጋር ወይም ደግሞ ከእንዲህ አይነቱ ችሎታ ጋር ይገናኛል እና ሰዎች በግልጽ የሚሰማቸውን ስሜትና በውስጣቸው ያለውን ፍላጎት ወይም ደግሞ ማውራት ይገባኛል ብለው የሚያስቡትን ነገር በይሉኝታና በፍርሃት ምክንያት መናገር አልቻሉም ማለት literally ምን ማለት ነው? Assertive communication የምንለው skill ወይም ደግሞ ችሎታ የላቸውም ማለት ነው። ይሄ ችሎታ ደግሞ በተፈጥሮ የሚገነባ ነው። በዛሬው ቪዲዮ አራት ዋና ዋና tip ኦች አምጥቼላችኋለሁ። እንግዲህ እነዚህ ቀላል ተግባራዊ ልምምዶች ናቸው። እነዚህን practice በማድረግ ይህንን assertive communication ያልነውን skill ወይም ደግሞ ከሰው ጋር ስታወሩ በግልጽ የሚሰማችሁን ስሜት የመናገር ችሎታችሁን ለማዳበር የምትችሉባቸው መንገዶች ናቸው። በጣም ይጠቅማችኋል ብዬ አምናለሁ። ያው ግን አንድ ነገር ጎድሏል። ቪዲዮን ለመጀመር subscribe፣ like እና share ማድረግ ነው የቀረው። ስለዚህ እነዚህ ነገሮች ነካ ነካ ማድረግ ቪዲዮ እንድትጀምሩ አበረታታለሁ። በቀጥታ ወደ እነዚህ አራት tip ኦች ልግባ። የመጀመሪያው እንግዲህ assertive communication ኣችሁን ለመገንባት ወይም ደግሞ ከሰዎች ጋር በምታወሩ ጊዜ ትክክለኛ ፍላጎትና ስሜታችሁን በመግለጽ ጥቅማችሁን ለማስከበር የሚያስችላችሁ tip ምንድን ነው? Boundary ማስቀመጥ ነው፣ ወይም ደግሞ ድንበር ማስመር እንደማለት ነው። አሁን ብዙ ጊዜ አይታችሁ ከሆነ በቃ ምንም ብትሏቸው እሺ የሚሉ የሚቀበሉ ሰዎች አሉ። በቃ ምንም objection የሌላቸው ወይም ደግሞ በምንም መልኩ እናንተን የማይቃወሟችሁ ወይም ደግሞ የራሳቸውን ፍላጎት የማይነግሯችሁ ሰዎች አሉ። እነዚህ ሰዎች ምንድነው ድንበር የላቸውም ወይም ደግሞ ነገሮችን እስከምን ድረስ መታገስ እችላለሁ የሚለውን red line ወይም ደግሞ ቀይ መስመር ያላስቀመጡ ናቸው። ነገር ግን በአንጻሩ አንድ ሰው ምን ማድረግ ይችላል? በቀላሉ ከሰዎች ጋር በሚያደርገው ንግግር ምን ምን ነገሮችን እስከምን ድረስ መቀበል እችላለሁ ወይም ደግሞ እሺ ብዬ ያለምንም ተቃውሞ ወይም objection መቀበል እችላለሁ፣ የትኞቹንስ ነገሮች ደግሞ no ማለት ይገባኛል የሚል demarcation ወይም ደግሞ ድንበር ማስቀመጥ ይገባዋል። ለምሳሌ ሰዎች በቀልድ መልክ እናንተን ሁል ጊዜ የሚተርቧችሁ ቢሆን እንግዲህ ሁሉም ተረብ ምቾት ላይሰጣችሁ ይችላል አይደል? አንዳንዱ ላይ react ማድረግ ልትፈልጉ ትችላላችሁ። ነገር ግን መጀመሪያውኑ ድንበር ከሌላችሁ ምንድን ነው የሚሆነው? ሁሉንም ነገር በቃ ዝም ብላችሁ የምትሰሙ ልትሆኑ ትችላላችሁ። ነገር ግን በአንጻሩ ድንበር የምታስቀምጡ ከሆነ ያ ማለት በቃ ሰዎች በዚህ በዚህ ጉዳይ ላይ ሲቀልዱ it's okay ዝም ልላቸው እችላለሁ። ነገር ግን እነዚህ እነዚህ ነገሮች sensitive ናቸው። ስለዚህ በዚህ ጉዳይ ላይ ለመቀለድ የሚሞክሩ ከሆነ እነዚህን ነገሮች react ማድረግ ይጠበቅብኛል ወይም ደግሞ no ማለት አለብኝ የሚል ድንበር ካስቀመጣችሁ ሰዎች እነዛን ድንበር አልፈው እናንተ እንዳይጎዷቸው ወይም ደግሞ ስሜታችሁን attack እንዳያደርጉ ይከለክልላችኋል ማለት ነው። እንዲህ አይነት ድንበሮችን በተለያየ ጉዳይ ላይ ማስቀመጥ ትችላላችሁ። በአጠቃላይ ስለ ብዙ ጉዳይ ሲወራ እናንተ የማትደራደሩባቸውን ነገሮች ለይታችሁ ማስቀመጥ፣ so ሰዎች እነዛን ሲነኩባችሁ በግልጽ ስሜታችሁን እዛ ላይ ማንጸባረቅ እንድትችሉ ያግዛችኋል ማለት ነው። ሁለተኛው ጠቃሚ tip ደግሞ ምንድን ነው? Actually ከመጀመሪያው ጋር የተገናኘ ነው። No የሚለውን ልምምድ ማዳበር ነው፣ ወይም ደግሞ no የሚለውን ነገር practice ማድረግ ነው። አሁን መጀመሪያ ላይ ድንበር አስቀመጣችሁ ብለናል። በቃ ሰዎች እነዚህ እነዚህ ነገሮች ላይ ቢያወሩ it's okay ችግር የለውም። ነገር ግን እነዚህ እነዚህ ነገሮች ላይ ካወሩ react ማድረግ አለብኝ ወይም ደግሞ openly ስሜቴን በትክክል መናገር አለብኝ ብላችሁ ድንበር አስቀመጣችሁ ብለናል። ይህን ድንበር ካስቀመጣችሁ በኋላ ሰዎች ያን ድንበር አልፎ በሚመጡ ጊዜ በንግግር ወቅት no ይሄ ነገሬ ባይነካ ጥሩ ነው or ደስ ይለኛል ብላችሁ object ማድረግ ወይም ደግሞ መቃወም ትችላላችሁ። ለምሳሌ አንድ ጓደኛ ቢኖራችሁ እንግዲህ ያ ጓደኛ ሁል ጊዜ ብር የሚጠይቃችሁ ቢሆን፣ እንደ ብድር የሚሆን እንደ ችሮታ የሚጠይቃችሁ ቢሆን፣ ድንበር አስቀምጣችሁ እንበል። የመጀመሪያ step ላይ ምን ልትሉ ትችላላችሁ? ለምሳሌ ይሄ ሰው በወር አንዴ ወይ ሁለቴ ብቻ ከጠየቀኝ ልሰጠው እችላለሁ። Or በወር 1000 ብር ወይ 2000 ብር ብቻ ከጠየቀኝ ልሰጠው እችላለሁ። ከዛ በላይ ግን በፍጹም አልሰጠውም ብላችሁ ድንበር አስቀምጣችሁ ብንል የመጀመሪያ step ላይ፣ ሁለተኛው step ላይ no ማለት መለማመድ ያስፈልጋችኋል ብለናል። ስለዚህ ከዚህ ካስቀመጣችሁን ድንበር ዘሎ ተጨማሪ ብር የሚጠይቃችሁ ከሆነ ወይም ደግሞ ለተጨማሪ ጊዜ እናንተ ካስቀመጣችሁ limit በላይ በሚጠይቃችሁ ጊዜ ምን ማድረግ መጀመር ይጠበቅባችኋል? አይ no በቃ እኔ ልሰጥህ የምችለው ይሄን ያህል amount of ብር ነው፣ ስለዚህ ቀሪውን ከሌላ ሰው ጠይቅ ልትሉ ትችላላችሁ። ወይም ደግሞ በሌላ ምሳሌ ከጓደኛችሁ ጋር ተቀጣጥራችሁ ይሄ ጓደኛችሁ እንግዲህ ሁል ጊዜ የሚያረፍድ ነው ብንል የሆነ ሰዓት ላይ boundary ልታስቀምጡ ትችላላችሁ። በቃ ከእሱ ጋር ስቀጣጠር maximum 30 ደቂቃ ነው ቢዘገይ or ቢያረፍድ ልጠብቀው የሚገባው፣ ከዛ በኋላ ተነስቼ መሄድ አለብኝ ብላችሁ ከወሰናችሁ automatically ከ30 ደቂቃ በኋላ ቢመጣ፣ እንደውም ሳትወጡ እንኳን ደርሶባችሁ ቢመጣ አረፈድኩ አይደለ ሲላችሁ አይ it's okay ማለት አይጠበቅባችሁም። አዎ አርፍደሃል፣ ስለዚህ ቀጣይ የቀጠሮ ጊዜ arrange ስናደርግ የማይመች ከሆነ ቀድመህ ማሳወቅ ይጠበቅብሃል፣ because እኔም የራሴን ፕሮግራም rearrange ማድረግ ስለሚያስፈልገኝ ብላችሁ በግልጽ ልትነግሩት ትችላላችሁ ማለት ነው። Always no የሚል ነገር ግን ልምምድ ያስፈልጋል። ሁሉንም ነገር accept ማድረግ አይጠበቅብንም እንደ ሰው። በነገራችን ላይ ሁሉንም ነገር እሺ የሚል ሰው እንደ ጥሩም ሰው አይደለም የሚታየው፣ ወይ እንደ ሞኝ ወይ እንደ ጅል ወይ እሱ በቃ ቶ ችግር የለም እምቢ አይልም የሚባል አይነት ሰው ነው የሚሆነው። እና ለራስም validation ወይም ደግሞ ክብር ለማግኘት አንዳንድ ነገሮችን no ማለት ያስፈልጋል ማለት ነው። ሶስተኛ እንግዲህ assertive communication ን ለመገንባት ወይም ደግሞ ከሰዎች ጋር በምታደርጉት ንግግር ትክክለኛ ስሜትና ፍላጎታችሁን ያለምንም ይሉኝታ ለመግለጽ የሚያስችላችሁ tip ምንድን ነው? ንግግራችሁን በተቻለ መጠን በመረጃ መደገፍ ነው። ወይም ደግሞ በምታወሩት ነገር ዙሪያ በተቻለ መጠን መረጃ እንዲኖራችሁ ራሳችሁን ማገዝ ነው። አንዳንድ ጊዜ የሆነ communication ይኖርና ወይም ደግሞ ከሰዎች ጋር የሆነ ጉዳይ ላይ እያወራችሁ ውስጣችሁ የሆነ ነገር በሉ በሉ ይላችኋል። ነገር ግን confidence ታጣላችሁ። Because ያን ነገር የምትሉትን ነገር ላይ በቂ መረጃ የላችሁም። ስለዚህ የተሳሳታችሁ ሊመስላችሁ ስለሚችል አይ ከዚህ ሁሉ እንኳን ባልናገር ይሻላል ብላችሁ ዝም ልትሉ ትችላላችሁ ማለት ነው። ለምሳሌ አንድ በጣም sensitive የሆነ ጉዳይ ወይም ደግሞ እናንተ የማትደራደሩበት ጉዳይ ላይ እየተወራ ነው ብለን ብናስብ፣ ወይም ደግሞ በጣም close የሆነ ለእናንተ close የሆነ ጓደኛችሁ እየታማ ነው እንበልና በዙሪያችሁ ያሉ ሰዎች ያን ልጅ እያሙት ቢሆን የሚያሙት ጉዳይ ላይ እናንተ በቂ መረጃ ካላችሁ በ confidence አይ no እንደምታወሩት እኮ አይደለም፣ እንደዚህ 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 ነው ብላችሁ ልታብራሩ ትችላላችሁ። ነገር ግን በቂ መረጃ ከሌላችሁ ምንም ማድረግ አትችሉም። በቃ አይደለም ልትሉ አትችሉም። ወይም ደግሞ ብትሉም ተራ argument ነው የሚኖረው እንጂ እነሱም ለማሳመን እንዲሁም ደግሞ ሀሳባቸውን ለማስቀየር አትችሉም። ወይም ደግሞ ስለ ሃይማኖታችሁ እየተነሳ፣ እንግዲህ ሃይማኖት ለብዙ ሰው sensitive ነው እና በሚወራው ጉዳይ ላይ ግን defend ለማድረግ ወይም ደግሞ ማብራሪያ ለመስጠት ወይም ደግሞ እነሱ የሚያወሩትን ነገር ተቃውሟችሁ በግልጽ ሀሳባችሁና ፍላጎታችሁን ለማንጸባረቅ የሚያስችል እውቀት ግን ከሌላችሁ ወይም ደግሞ መረጃ ከሌላችሁ በጣም reluctant ነው የምትሆኑት። በቃ ዝም ልበል ወይስ ልናገር ወደሚል dilemma ውስጥ ነው የምትገቡት ወይም ውዝግብ ውስጥ ነው የምትገቡት። እና አንዳንዴ መረጃ መኖር በራሱ በቂ confidence ይሰጠናል፣ ወዲያው react እንድናደርግ ወይም ደግሞ ስሜታችንን በግልጽ እንድንናገር ማለት ነው። ስለዚህ በተለይም sensitive በምንላቸው ጉዳዮቻችን ላይ ከሰው ጋር በምናወራ ጊዜ ትክክለኛ ስሜታችን ለማንጸባረቅ በነገሩ ላይ መረጃ ቢኖረን በጣም ይመከራል ወይም ደግሞ ይበረታታል እንደማለት ነው። አራተኛው ትክክለኛ ስሜትና ፍላጎታችሁን ያለምንም ይሉኝታ እንግዲህ በሰዎች ፊት ለመናገር እና shame የሚባለውን ነገር ለማስወገድ የሚያግዛችሁ tip ደግሞ ምንድን ነው? በጣም ቀጥተኛ የሆኑና ግልጽ ቃላትን መጠቀም ወይም ደግሞ clear and specific የምንላቸውን ቃላቶች መጠቀም። አንዳንድ ሰው ፍላጎቱን የማታውቁት ለምንድን ነው? የሆነ ነገር ጠይቃችሁት ሲመልስላችሁ በጣም ዙሪያ ጥምጥም ነው። ለምሳሌ የጠየቃችሁት እሱን ነው አይደለ? ሲመልስላችሁ ግን እኛ ከሚል ቃል ነው የሚጀምርላችሁና እኛ በዚህ ወጥቶ በዚህ ወርዶ ምናምን ምናምን ሲላችሁ በቃ እንትን ነው፣ ይሄ around the bush ነው፣ ይሄ ዙሪያ ጥምጥም እንደምንለው ማለት ነው። ነገር ግን specific የሆነ ግልጽ የሆነ ቃል የምትጠቀሙ ከሆነ ሰዎች የእናንተን ፍላጎት easily understand ለማድረግ ይችላሉ። በቀጣይም ያን ፍላጎታችሁን የሚጋፋ ንግግር ከእናንተ ጋር አያደርጉም ማለት ነው። ለምሳሌ አንድ ቀን እንግዲህ የስራ ቦታ ጓደኛችሁ ሊሆን ይችላል። ምሳ እንብላ እስቲ ወጣ ብለን ሊላችሁ ይችላል አይደለ? እናንተ እንግዲህ በዛ ሰዓት ወይ ብር ላይኖራችሁ ይችላል፣ ወይ ምሳ ዕቃ ቋጥራችሁ ሊሆን ይችላል። ስለዚህ ለዚህ ጥያቄ ትክክለኛው መልስ ወይም ደግሞ ሰዎች የእናንተን feeling እንዲረዱት የሚያግዘው መልስ ምንድን ነው? Either እሺ መጣው እበላለሁ ነው። አለበለዚያ ደግሞ አይ አልበላም፣ ወይ ብር አልያዝኩም፣ ወይም ምሳ ዕቃ ስለያዝኩኝ፣ ወይ ደግሞ ከከፈልክልኝ እበላለሁ የሚል በጣም specific የሆነ መልስ ነው የሚያስፈልገው። ነገር ግን ዙሪያ ጥምጥም ስታደርጉት ሰሚው ነው የሚወዛገበው። ይሄ ሰውዬ ምሳ መብላት ፈልጓል አልፈለገም የሚለውን ራሱ feeling ኣችሁን ወይም ደግሞ ፍላጎታችሁን ለማወቅ አይችልም። ስለዚህ ግልጽ አማርኛዎች ሁል ጊዜ በጣም ይበረታታሉ። እነዚህ አራት tip ኦች በዋናነት ይሄ assertive communication skill ያልነውን ወይም ደግሞ ከሰው ጋር በትክክል ፍላጎትና ስሜትን ገልጾ ለመግባባት የሚያስችለውን ችሎታ ለመገንባት የሚያስችሏችሁ ናቸው። አንድ በአንድ በቀላሉ implement ማድረግ ትችላላችሁ። So ቪዲዮዬ ይህን ይመስላል። ያው እንደጠቀማችሁ ገምታለሁ። ቅድም ከረሳነው አስታውሰን ያላችሁኝ ነገር አለ። Subscribe፣ like እና share ማድረግ ያው ረስታችሁት ከሆነ ባላችሁት መሰረት ላስታውሳችሁ ብዬ ነው።
ነካ ነካ ማድረግ አትርሱ። ቪዲዮአችን ብዙ ሰው ጋር እንዲደርስ ቻናላችን እንዲያድግ ስለሚያደርግ ነው፣ I mean ስለሚያደርግ ነው። በሌላ ቪዲዮ እመለሳለሁ። ሀሳብ አስተያየታችሁን ደግሞ comment section ላይ አሳውቁኝ። በተረፈ ሳምንታችሁ ሁሉ ያማረ የተዋበ እንዲሆንላችሁ እመኛለሁ። ሰላም፣ ጤና፣ ፍቅር በያላችሁበት፣ bye።